አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።
ያዕቆብ ቤቴልን አልረሳም። እኛም መርሳት የለብንም። ዛሬ ባለንበት ቦታ እንድንሆን በዓለም ዳር ሁሉ ከቦብቾ ባገኘነው እውቀት፣ በመንፈሳዊ ሕይወትም ባገኘነው ሰማያዊ በረከት ለሞላ ዓለም በረከት እንደሆነን ማስታወስ አለብን። ዛሬም ወደ ቦብቾ እንመለስ። የማይሞት ስራ፣ መታሰቢያነት ያላ ስራ እንስራ።
ወደ ትምህርት ዓለም የወጣው ከቦብቾ ነበረ። ከዚህ ነበረ የወጣሁት። ብዙ ሳይመቻቸው በታማኝነት በእግዚአብሔር ቤት ያገለገሉ ሽማግሌዎች፣ ሳይመቻቸው በታማኝነት ለእግዚአብሔር የታዘዙ ሽማግሌዎች ቀንና ሌሊት እዚህ ቦታ ቤተ ክርስቲያንን ለመመስረት፣ ለማጠናከር የበቅሎቻቸው ጀርባ ቆስሎ፣ ብዙዎቹን ቆስሎ አይቻለሁ። በረጅም ጉዞ ሳይመቻቸው በታማኝነት ላገለገሉ አባቶቻችን ዛሬ ከጌታ ጋር ላሉ እግዚአብሔርን አመሰግናለሁ።
እግዚአብሔር በዚህ ዘመን ታሪክ እንድትሰሩ በእናንተ መሪነት ዘመን ይህን ራእይ አምጥቶ፣ በዚህ ጉባኤ አገልግሎት ዘመን ይህን ራእይ አምጥቶ እንድትሰሩ ጠርቷችኋል።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በደቡብ ሸዋ ቀጠና የእምነት አባቶች መታሰቢያና የጸሎት ማዕከል ህንፃ በእግዚአብሔር ክብር ለቤተ ክርስቲያን አገልግሎትና ለሕዝቡ በረከት እንዲሆን መጋቢት 10 ቀን 2003 ዓ.ም ይህ መሰረት ድንጋይ ተጣለ ቦብቾ ሆሳዕና ይላል። ክብር ለእግዚአብሔር ይሁን።
አባ ጎሌ እነ አባ ዱናጎ እነ አባ ዶክሶ እነ አባ ዶሎ ሌሎችም የእምነት ጀግኖች ዛሬ ቢመጡ ምን ይሉን ይሆን እላለሁ። ብዙ አይወቅሱንም ይሆናል፣ ግን ለምን ስራው ቆመ ብለው ይጠይቁ ይሆናል። ስልጣን ባለው አካል ተከልክላችሁ ነው ይሉን ይሆናል። የውስጥና የውጭ ተቃውሞ ተነስቶባችሁ ነው፣ ገንዘብ አጥታችሁ ነው፣ እግዚአብሔር በጎነትን ለእናንተ ማድረግ አቁሞ ነው ብለው ይጠይቁናል ብዬ እገምታለሁ። መልሳችን ለሁሉም ጥያቄ አይደለም የሚል እንደሆነ ሁላችንም እናውቃለን። የትኛውም ስልጣን ያለው አካል አልከለከለንም። በሁለተኛው ቤተ መቅደስ ስራ ጊዜ እንደነበረው ስራ እንድናቆም የሚያደርግ ተቃውሞ አልደረሰብንም። ገንዘብ አላጣንም። እግዚአብሔርም በጎነትን ለእኛ ማድረግ አላቆምም። እጅ ለእጅ ተያይዘን ስራውን ለማስቀጠል ልንነሳ ነው። ብዙ ስራ ተሰርቷል። እግዚአብሔርን ስለዚህ እናመሰግናለን።
እግዚአብሔር ባላችሁበት ሁሉ ይባርካችሁ፣ ይጠብቃችሁ። በኢየሱስ ስም አሜን።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።